አዎ በቃ ሁላችሁም እንደምታውቁት አቤል የ elementary school መምህር ነበረ። ግመል አታውቅም ተብሎ ተባረረ። በቃ ይኸው።
ምን ማለት ነው?
አንድ የሀብታም ፈልፈላ የፈረስ ምስል አውጥቶ ይሄ ምንድን ነው ብሎ ጠየቀው። ጋልቦበታል፣ ያውቀዋል። ፈረስ ብሎ መለሰ። የጀግኖቹ የእሸቴ ሞገስና የይታገስ እሸቴ ሀገር ሰው አይደለም እንዴ?
እንዴ ነው እንጂ፣ ቀላል ጀግና እንዴ! መላው የኢትዮጵያ ሕዝብ የመሰከረለት፣ ያውም አይደለም በአካል የቆመን ሰው ይቅርና በጥይት ጅማት በጥሶ የሚጥል፣ በሞት መካከል ነው ሞትን ያስበረገገ ጀግና፣ የጀግና ሀገር ልጅ አቤል እኮ ነው።
ታዲያ ከዛ ትንሽ ቆይቶ ፈልፈላው የግመል ምስል አወጣና ሚስተር ይሄ ምንድን ነው ብሎ ጠየቀው። አያውቀውም አጀል ከየት ያምጣው የደጋ ሀገር ሰው። ጎባጣ ፈረስ ብሎ መለሰ። ተባረረ ተባረረ። እንዴት ነው የነገር አያስቅም እንዴ?
ኧረ ያስቃል። አያስቅም?
አይ በእናትህ ምን እስኪ ተፋቱ እንዴ! አይደብርም እንዴ? አንተ የአንተ ሳቅ ልና አይደለም የመጣና በቃ አቤል መስማት ያለበትን ጉዳይ አንተ ትሰማለታለህ ብለን የጠራነው።
ለርብቃ አስበን አቤልን እያራቅነው እንዳይመስል።
እንዴ እሱ ግን ምን በእናትህ አይደብረውም እንዴ? በእናትህ እንዴ ከአህያ ቆዳ የተሰራ ከበሮ ይመስል በየቀን ምን ኧረ ይደብራል።
እንዴ በየቀኑ በእሱ ምክንያት ማንነቷን እያስታወሰች መኖር የለባትም። በቃ።
አይ በቃ።
ምን ማለት ነው?
እሱስ ወዶ ነው እንዴ? የቦክሰኛ ሳኮ ይመስል ዘላለም ስትነርተው ስትጠፈጠፈው ንብ የነደፈው ሰው እያስመሰለች ወደ ቤቱ ስትልከው አሜን ብሎ የሚቀበለው ወዶ ነው? አይደለም፣ አይደለም። በቃ ለዚህ ጉዳይ አቤል የሆነ መላ ዘይዶለታል። ተረጋጉ እናንተ። ምንድን ነው?
እንደ አንተ ፊቴ ሲሰፋ ፋራ ምናምን መሰልኩ እንደ? አይደብርም እንዴ? ስንት ሜጋ የሆነ ዶክተር ያላገኘለትን መላገኘለት ምናምን ብለህ ትፎግረናለህ።
በቃ እሺ፣ በእናታችሁ እንደምንም ብላችሁ ዛሬን ብቻ ፍቀዱ። የዛሬን ብቻ አብሯት ሄደ።
ኧረ እባክህ።
በመከራ ያገኘውን ቅንጬማ ሳይከካው ይደር አትበሉ። እውነቴ። አዎ፣ ይኸው ይኸው ይኸው። በቃ cheers cheers።
ዛሬ ቀልድ ይሞታል።